አቶ መለሰ መኮንን ከንጉሱ ዘመን ጀምረው በሕጉ ዘርፍ ተሰማርተው ሲያገለግሉ የቆዩ ናቸው። አቶ ፋሲል ዳኘው ደግሞ በኢኮኖሚክስና የአርሶ አደር አቅም ግንባታ ላይ ትኩረት ያደረጉ ስራዎችን ሲሰሩ ቆይተዋል። አሁን ላይ ሁለቱም ከስራ በጡረታ ከተገለሉ ዓመታትን አስቆጥረዋል። አቶ መለሰ በ55 ዓመታቸው፣ አቶ ፋሲል ደግሞ በ50 ዓመታቸው ነበር ጡረታ የወጡት። ሁለቱም በከፍተኛ ተነሳሽነት ነበር ሀገራቸውን ሲያገለግሉ የቆዩት።
55 ዓመት ጡረታ ከንግድ ባንክ ወጣሁ። ከዚያ እንደገና ለማዕከላዊ ከፍተኛ ፍርድ ቤት ዳኝነት ተሾምኩ። የጥብቅና ፈቃድ አወጣሁ። እስከ ቅርብ ጊዜ ድረስ ያው በዚያ እተዳደር ነበር። ፈቃድ መልሼ እንትን ብያለሁ። የምተዳደረው አሁን በማገኘው የጡረታ ገንዘብ ነው። ዳኛም ሁኜ ሌሊት ሁሉ መመዝገብ እየመረመርን ውሳኔ እየሰራን ነው ስንትን ስንል ነበር። አቃቢ ሕግም ሁኜ በምሰራበት ጊዜ እንደዚሁ እስከ ዙፋን ችሎት ንጉሱ ችሎት ድረስ ቀርቤያለሁ።
ጡረታ እስከወጣ ድረስ የኢትዮጵያ ልማት ባንክ ውስጥ ነበር የምሰራው። ህዝብን የማገልገሉ እንደ ግዴታችን ነው የምንወስደው። ይህ ዝም ብሎ በእንትን በወሬ አይደለም፣ በተግባር ወድቀን ተነስተን ነው የምንሰራ የነበረው።
ጡረታ ከወጡ በኋላ ለተወሰኑ ዓመታት በየሙያቸው የተለያዩ ስራዎች ላይ ሲሳተፉ እንደቆዩም አጫውተውናል። አሁንስ ቀኑ እንዴት እየተገፋ ነው? ውሏችሁስ ምን ይመስላል? ስንላቸው ለእኛ የሚሆን የመዝናኛ ስፍራም ሆነ መዋያ ቦታ ስለሌለ በራሳችን በፈጠርናቸው ጉዳዮች ተጠምደን ጊዜያችንን እናሳልፋለን ብለውናል።
እኔ አሁን ወደ 86 ዓመቴ ነው፣ ግን እጄን አልሰጥም። ጠንካራ አድርጌ ከቤት አልውልም፣ ከቤት አልቀመጥም። መጽሐፍም ሳነብ ሌሊት ነው እንትን የሚለኝ የሚቀናኝ። ቀን ብዙ ጊዜ እዚሁ ከመዝናኛው ከመጫወቻው ጋር ነው እንትን የምለው። ከዚህ ውጭ ያው ለምሳሌ በሽምግልና ለዳኝነት ወይም ለምክር ምናምን በምጠየቅበት ጊዜ ያን አደርጋለሁ፣ እፈጽማለሁ።
ከሰኞ እስከ ሰኞ ድረስ ጠዋት እነሳለሁ፣ ቁርሴን ምኔን እበላለሁ፣ ቲቪ ታያለሽ፣ መጽሐፍ ማንበብ እወዳለሁ፣ ሁሌ አነባለሁ። ከዛ በተረፈ መጣና ከወዳጄ ከጋሽ መለይ ጋር ቁጭ ብለን ያው ከረምቡላ እንጫወታለን፣ ቢራችን እየጠጣን የድሮውንም አሁን ያለውንም ሁኔታ እያወራን እየተወያየን በዛ መልክ ቀኑ ያልፋል።
እኔ እና እሱ ለምሳሌ ወደ ኮተቤ አካባቢ ነው የምንኖረው። ግን መተን አንዳንድ ጊዜ እኔ በተለይ እንደውም አዘወትራለሁ፣ እሱ እንኳን ብዙ ጊዜ ወደ እንትን አይልም። ምን ውለው እዚሁ ነው። በዚያ በአካባቢያችን እንደዚህ አይነት ነገር ቢኖር፣ ስራ በሌለን ጊዜ በዚያ ጊዜ የምናሳልፍበት ነገር ቢኖር በየአካባቢው በጣም ደስ ይላል፣ ጥሩ ነው።
እኔ ያየሁት ነገር ቢኖር ምንድነው፣ በየወረዳው በየምናምኑ ድራፍት ቤት፣ ከቤትሽ ወጥተሽ ተንደርድረሽ ሄደሽ ድራፍት የምትጠጭበት ቤት ነው፣ ቢራ የምትጠጭበት ቤት ብቻ ነው ያለው። ሌላ ነገር ምንም ነገር የምታይ ይሄ ሌላ ትንንሽ games እንኳን ምናምን የምትጫወችበት አይነት ሁኔታ አታይም፣ የለም።
እንደዚህ የሀገር ባለውለታዎች ተሰማርተው ባገለገሉባቸው ዘርፎች ላይ ሰፊ እውቀትን አካብተዋል። በትምህርት ካዳበሯቸው ልምዶች በላይም በሕይወት ጉዟቸው ያካበቷቸው በርካታ ልምዶች ከምንም ይበልጣሉ።
40 ውስጥ በምትሆኝበት ጊዜ ትንሽ ከጉርምስና ወደ ጉልምስና እየመጣሽ ነው ያለሽው። በጉልምስና ወቅት እየሰከንሽ ትሄጃለሽ። ከዛ አለፍ ብለሽ ደግሞ ወደ መጦሪያሽ እየደረስሽ ስትሄጅ የበለጠ እየሰከንሽ ነገሮችን ከብዙ አቅጣጫ በአስተዋይነት በተሞላው ሁኔታ ነገሮችን የማየት ብቃት ይኖርሻል።
እኛ የምናውቀውን የነበረውን ሁኔታ ማንኛውን ነገር ስለነበረን የሀገር ፍቅር ለወጣቱ ለመንገር ለማስረዳት አሁንም ዝግጁ ነን ከተፈለግን ማለት ነው።
አንድ ሰው ጡረታ ወጣ ሲባል ከማንኛውም ነገር ልክ እንደተጦረና ምንም ጥቅም እንደሌለው አድርጎ የሚያስብ የሚቆጥር ሰው አለ። ልክ ያን አይነት ስሜት ደግሞ በመንግስትም ያለ ይመስለኛል። ለምን ጡረታ ብሎ ካገለለሽ በኋላ ዞር ብሎ አያይሽም። ሄደሽ ዝም ብለሽ በየጊዜው ጡረታሽን በየወሩ እየሄድሽ መቀበል ካልሆነ በስተቀር መንግስት ይሄን ያህል ዘመን አበርክቶ ያደረጉ እና ብዙ ልምድ ያላቸው ሰዎች በማንኛውም የመንግስት ፖሊሲ ላይ እስቲ የእነሱንም ሀሳብ እስቲ እንስማ፣ እስቲ እነሱን እናማክር የሚል አይነት ነገር የለም።
ኢትዮጵያ ላይ የሕዝብ አንድነትና የእርስ በርስ መተሳሰብን ማየት ደግሞ የህይወት ምኞታቸው ነው።
ዘረኝነት የሚባል ነገር ከዚች ሀገር ተነቅሎ እንዲጠፋ እፈልጋለሁ። በህይወቴ ውስጥ መስማት እፈልጋለሁ።
ወጣቱ በምንም ይሁን በምንም በወጣትነት እድሜ ከራሱ ጎሳ ውጭ ያለውን ሌላውን እንደ ሌላ የመቁጠርን አባዜ ከዛ ተላቆ አሁንም አንድነቱን የሚፈጥርበትን ሁኔታ ሳልሞት ያ እውነታ እዚች ሀገር ላይ ተመልሶ ስር ሰዷል የሚለውን አይቼ ብሞት በጣም ደስ ይለኛል።